ይስጥልን ውድ አድማጭ ተመልካቾቻችን፣ ታማኝና ሚዛናዊ መረጃዎችን ከተለያዩ መረጃ ምንጮች በማሰባሰብ በዚህ ሰዓት ይዘን ቀርበናል። ዶላር ዛሬም በተለያዩ በኢትዮጵያ ውስጥ ባሉ ባንኮች ጭማሪ ማሳየቱ ተሰምቷል። በሌላ ዜና አሜሪካ በኢትዮጵያ ላይ ጥላው የነበረውን ማዕቀብ ድጋሜ ማራዘሟ ተሰምቷል። እሱንም በዝርዝር እነግራችኋለን። በሌላ መረጃ ደግሞ መንግስት በሚዲያ ለድርድር ዝግጁ ነኝ ከማለት ያለፈ ቁርጠኝነቱን አላሳየም ተብሏል። የአማራ ክልል ሰላም ካውንስል። ሌላው መረጃችን ደግሞ መንግስት በርካታ ሰራተኞችን በመስሪያ ቤቱ ማገዱ ተሰምቷል። እሱንም ዝርዝር መረጃ እንነግራችኋለን። የዛሬዎቹ የመረጃ ምንጮቻችን ሸገር ኤፍኤም እንዲሁም አሻም ቲቪና ቲክቫህ ኢትዮጵያ ሲሆኑ እያንዳንዱ መረጃ ደግሞ እንደሚከተለው አቅርበናል። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። በዛሬው ዕለትም ዶላር በንግድ ባንክ በኩል ጭማሪ ማሳየቱን ቀጥሏል። ታዲያ ዛሬ ንግድ ባንክ የዶላር መግዣ ላይ ጭማሪ ያሳየው አንድ ዶላር በ108 ብር ከነጥብ 07 ሳንቲም አስገብቷል። መሸጫውንም በ119 ብር ከ96 ሳንቲም አድርጓል። እንዲሁም በአብሲኒያ ባንክ በኩልም አንዱን የአሜሪካን ዶላር በ108 ብር ከነጥብ 07 ሳንቲም በማድረግ ነው ሲገዛ የዋለው። መሸጫ ዋጋውን በ121 ብር ከነጥብ 04 ሳንቲም መሸጫውን ቆርጦ ውሏል። በወጋገን ባንክ በኩልም አንዱን የአሜሪካን ዶላር በ115 ብር ከነጥብ 01 ሳንቲም ሲገዛ ነው የዋለው። እንግዲህ አንበሳ ኢንተርናሽናል ባንክም አንዱን የአሜሪካን ዶላር በ107 ብር ከ83 ሳንቲም እየገዛ በ120 ብር ከ77 ሳንቲም ለመሸጥም ቆርጦ መዋሉን የደረሰን መረጃ ያሳያል። በሌላ ዜና ደግሞ አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ ማራዘሟ ተሰምቷል። ታዲያ ይህ ማዕቀብም አሜሪካ የትግራይ ጦርነትን ተከትሎ በኢትዮጵያ ላይ ጥላው የነበረውን ማዕቀብ ለተጨማሪ አንድ ዓመት ማራዘሟን ነው ያስታወቀችው። አሜሪካ ማዕቀቡን የጣለችው በፈረንጆች መስከረም 2021 ትግራይ ጦርነት እንዲቆምና የኤርትራ ወታደሮች ከክልሉ እንዲወጡ፣ የሰብአዊ እርዳታ አቅርቦት እንዲሻሻል፣ የግጭቱ ተሳታፊ ኃይሎች ወደ ድርድር እንዲመጡ ያደረገችውን ጥረት ተቀባይነት አላገኘም የሚል ምክንያት ነበር። ይሁን እንጂ የአሜሪካው ፕሬዚዳንት ጆ ባይደን ይህን ማዕቀብ እንዲራዘም ውሳኔ ማሳለፋቸውን ዋይት ሀውስ አስታውቋል። ፕሬዚዳንቱ ውሳኔውን ባሳወቁበት ደብዳቤም በሰሜን ኢትዮጵያ ያለው ሁኔታ ለኢትዮጵያና ለአፍሪካ ቀንድ ሰላም፣ ጸጥታ እና መረጋጋት ስጋት ያለው መሆኑን ጠቅሰው ለአሜሪካ የውጭ ጉዳይ ሚኒስቴር ፖሊሲም ያለውን ስጋት ቀጥሏልን ብለዋል። በመሆኑም በኢትዮጵያ ላይ የተጣለው ማዕቀብ እስከ መስከረም 17 ቀን 2025 ድረስ ማራዘም አስፈላጊ ነው ሲሉ ወስነዋል። አሜሪካ በፈረንጆች መስከረም 21 ላይ የጣለችውን ይህን ማዕቀብ ለ2 ዓመት የሚቆይ የነበረ ሲሆን ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም መደረጉም የሚታወቅ ነው። ሌላው ደግሞ መንግስት ከስራ ገበታቸው በርከት ያሉ ሰራተኞችን ማሰናበቱን እንዲሁም የተወሰኑትን በጽሁፍ ማስጠንቀቂያና የተለያዩ እርምጃዎችን መውሰዱ ተሰምቷል። ይህ የሆነው ደግሞ በኢትዮጵያ ኤሌክትሪክ ኃይል መስሪያ ቤት ውስጥ የሚሰሩ ከተገልጋዮች እጅ መንሻ ተቀብሏል ያላቸውን 88 ሰራተኞች ላይ ከስራ እስከ ማሰናበት የደረሰ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎትም ተናግሯል። እንግዲህ በየቦታው የኤሌክትሪክ መስመር ብልሽት ሲኖርና ኑ ስሩልን የሚሉ ጥያቄዎች ሲቀርቡ ለመስራት ዳተኝነት አለ፣ መጥተውም ለመስራት እጅ መንሻ እንጠየቃለን የሚል ቅሬታ በተገልጋዮች በተደጋጋሚ እንደሚነሳ የሚታወቅ ነው። ይሁን እንጂ አገልግሎት መስሪያ ቤቱም እውነት ነው እንዲህ አይነት ጥቆማዎችም ይደርሱናል፣ የሚበዙትን እኛ ጋር ባይደርሱም በዓመት ውስጥ 146 መሰል ጥቆማዎች ደርሰውናል። ይህንን ማጣተን በ88 ሰራተኞች ላይ ከጽሁፍ ማስጠንቀቂያ እስከ ስራ ማሰናበት የደረሰ እርምጃም ወስደናል ያለው የኢትዮጵያ ኤሌክትሪክ አገልግሎት የሕዝብ ግንኙነት ዳይሬክተሩ አቶ መላኩ ታዬ ናቸው። በሌላ በኩልም በኤሌክትሪክ መስመሮች ላይ የሚደርሰው ስርቆት የምንሰጠውን አገልግሎት እያስተጓጎለብን ነው ያለው አገልግሎቱ በዓመት ውስጥ ብቻ በዚህ ምክንያት ከ65 ሚሊዮን ብር በላይ ኪሳራ ደርሶብናልም ሲል ነው የገለጸው። በኤሌክትሪክ መሰረተ ልማት ስርቆት ላይ ተሳትፏል የተባሉም 71 ግለሰቦች ከ5 ወር እስከ 18 ዓመት የሚደርስ እስራት መቀጣታቸውንም ከኃላፊው ተሰምቷል።
መንግስት በሚዲያ ለድርድር ዝግጁ ነኝ ከማለት ያለፈ ቁርጠኝነቱን አላሳየም ሲል የአማራ ክልል ሰላም ካውንስል በዛሬው ዕለት መግለጫ ሰጥቷል። ይህን መግለጫ እንግዲህ በዛሬው ዕለት የሰጠውም በወርሃ ሰኔ መገባደጃ መንግስትና የፋኖ ኃይሎች ለድርድር የማመቻቸት ሚና ወስዶ የተቋቋመው የአማራ ክልል ሰላም ካውንስል ምክር ቤት ከ2 ወራት በኋላም ለመጀመሪያ ጊዜ ይፋዊ መግለጫውን ነው እንግዲህ በዛሬው ዕለት በአዲስ አበባ በመንግስት ኮሚኒኬሽን አገልግሎት ጽሕፈት ቤትም የሰጠው። ታዲያ ምክር ቤቱ አቅርቤያለሁ ያለው የድርድር ሀሳብ ፍሬ ባለማፍራቱም በክልሉ በሁሉም አካባቢዎች ያለው ውጊያም፣ ሰብአዊ ቀውስ፣ የንጹሐን ሞት፣ እገታና ዝርፊያም ተባብሶ መቀጠሉን የገለጸው ምክር ቤቱም ያለፉት 2 ወራት የስራ ክንውን አስመልክቶ በሰጠው ጋዜጣዊ መግለጫ ባለፉት 2 ወራት ውስጥ ከጥረት ያለፈ የተጨበጠ ስራ እንዳልሰራም በግልጽ ተናግሯል። በፋኖ ኃይሎችና በመንግስት መካከል ለድርድር ፈቃደኛ ያለመሆን ነገር እንደ ችግር ያነሳው ምክር ቤቱ በተለይ መንግስት በሚዲያ ለድርድር ዝግጁ ነኝ ከማለት ያለፈ ቁርጠኝነቱን አላሳየም ሲል ነው የነቀፈው። መግለጫው ሲቀጥልም የፋኖ ኃይሎችም ቢሆኑ በተለይ በአንድ መዋቅር ስር አለመሆናቸው ለድርድሩ ሂደት አስቸጋሪም እንደሆነበት ገልጾ ሁሉም አካል ፋኖ አንድ እንዲሆን የበኩሉን ማድረግ አለበትም ብሏል። ባለፉት 2 ወራትም ውስጥ ምክር ቤቱ አጋጠሙኝ ያለውን ችግሮች የገለጠ ሲሆን ከነዚህም መካከል የገለልተኛ ጥያቄ በብዛት ይነሳበት እንደነበረም ጠቅሷል። ምክር ቤቱ ይዤዋለሁ የሚለውን የሰላም መንገድ ሁሉም አካል ቢከተለው ሰላምን በቀላሉ ማስፈን እንደሚቻል ጠቁሞ መንግስትም ሆነ ታጣቂ ኃይሉ ህዝቡ በቃ ካለው ደግሞ ችግሩን በቀላሉ መፍታት ይቻላልም ነው ያለው። መግለጫው አክሎም በአማራ ክልል የሚንቀሳቀሱ የፋኖ ኃይሎች ወደ አንድ እንዲመጡ ሁሉም አካላት የየሚናቸውን እንዲወጡ ጥሪም አቅርቧል። በመጨረሻም የአማራ ክልል የሰላም ካውንስል በኢትዮጵያ ዩናይትድ ስቴትስ አሜሪካ አምባሳደር ኤርቨን ማሲንጋ ጋር አሜሪካ በድርድሩ ዙሪያ ስለሚኖራት ሚና ነሐሴ 29 2016 ዓ.ም መነጋገሩን ከመግለጥ በዘለለ ውይይቱን አስመልክቶ በግልጽ የተናገረው ነገር የለም። ሌላኛው መረጃችን ደግሞ ፕሬዝዳንቱ በራሳቸው ፍላጎት ስልጣናቸው መልቀቃቸውን የተሰማው ልማት ባንክ ላለፉት 4 ዓመታት በፕሬዝዳንትነት የመሩት ዮሐንስ አያሌው ከኃላፊነታቸው ለቀዋል። የዮሐንስ ኃላፊነታቸውን የለቀቁትም በፈቃዳቸውና በግል ምክንያት መሆኑን ተናግረዋል። የዮሐንስ መልቀቅን ተከትሎ የባንኩ ምክትል ፕሬዝዳንት ጌታቸው ዋቄ ተጠባባቂ ፕሬዝዳንት ሆነውም ተሹመዋል። ዮሐንስ ባንኩን ከጥቂት ዓመታት በፊት የነበረበትን 57% የተበላሸም የብድር ምጣኔ ወደ 6.5% ዝቅ ማድረጉንና ቀደም ሲል የመንግስት ጣልቃ ገብነት፣ ብልሹ ውስጣዊ አሰራርና የሰው ኃይል ችግሮችን ባንኩን ቀፍድደው ይዘውት እንደነበረ ኃላፊነታቸውን መልቀቃቸውን ከመግለጣቸው በፊት በትናንትናው ዕለት ተናግረዋል። ይሁን እንጂም 3.9% የባንኩ የተበላሸ ብድሮች በጋምቤላና ቤንሻንጉል ጉሙዝ ክልሎች ለሰፋፊ እርሻዎች የተወሰዱ እንደሆኑም ዮሐንስ መግለጣቸውን ዘገባው አመላክቷል። የዛሬው መረጃችን ይህን ይመስላል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።